በአንድ ወቅት በነቢዩላህ ሙሳ አለይሂ ሰላም ዘመን በኒ እስራኤል ጎሳዎች ከባድ የሆነ ድርቅ ይመታቸዋል። ሁሉም በአንድ ቦታ ተሰብስበው እጃቸውን ከፍ አድርገው ዝናብ ይወርድላቸው ዘንድ አላህን ይማጸኑ ጀመር። ለሙሳም አለይሂ ሰላም ለህዝቦቹም በሚያስገርም ሁኔታ የተወሰነ ዳመና መጣና ወዲያውኑ ጠፋ። እንደውም ሙቀቱ ጨመረ፣ ድርቁ ጠነከረ። ወዲያውኑ ለሙሳ አለይሂ ሰላም ከአላህ ሱብሓነሁ ወተዓላ መልእክት መጣላቸው። ከመካከላቸው ከ40 ዓመት በላይ አላህን ሳይገዛና ወንጀል ሲሰራ የከረመ ሰው እንዳለና ለይተው ካላወጡት በስተቀር ዝናብ እንደማይወርድላቸው ተነገራቸው። ሙሳ አለይሂ ሰላም ወደ ህዝባቸው ወጡና ያ ሰው ከመካከላቸው እንዲወጣ የተነገራቸውን መልእክት አስተላለፉ። 40 ዓመት ሲወነጅል የቆየው ልጅ ሌላ ሰው ይሆናል በሚል ቆሞ ቀኝና ግራ እየተመለከተ ይጠባበቅ ጀመር። ነገር ግን አንድም የተነሳ የለም። ያልበው ጀመር። ያ ወንጀለኛ ራሱ መሆኑን አወቀ። ይህ ሰው አሰበ፣ ከመካከላቸው ካልወጣና ራሱን ካላሳወቀ እሱንም ጨምሮ ሰዎቹ ሁሉ በጥማት መሞታቸው ነው። ራሱን ካጋለጠ ደግሞ እድሜ ልኩን የሰዎች መጠቋቆሚያ መሆኑ ነው። ከዚህ በፊት ኖሮት በማያውቀው ቅንነት፣ ከዚህ በፊት ቀምሶት በማያውቀው ትህትና እጁን ከፍ አደረገ። ከሁለት አይኖቹ እንባውን እርግፍ እያደረገ ያ አላህ እዘንልኝ፣ ወንጀሌን ሸሽግልኝ፣ ጌታዬ ወንጀሌን ማረኝ በማለት አላህን ተማጸነ። ሙሳ አለይሂ ሰላም ከህዝቦቹ ጋር የወንጀለኛውን መውጣት እየተጠባበቁ በሚያስገርም ሁኔታ ሰማይ የያዘችውን ዝናብ ትለቅ ጀመር። ሙሳ አለይሂ ሰላም አላህን ጠየቁ። ጌታዬ ወንጀለኛው ሳይወጣ ዝናቡን ሰጠኸን። አላህ ሱብሓነሁ ወተዓላም ያ ሙሳ፣ ዝናብ የተከለከላችሁበት በወንጀለኛው ሰበብ ነበር፣ አሁን ዝናብ የተሰጣችሁን በሱ ሰበብ ነው በማለት መለሰላቸው። ሙሳ አለይሂ ሰላም እጅግ በጣም ተገርመው ጌታዬ ሆይ ያንን ሰው አሳየኝ ብለው ጠየቁት። አላህ ሱብሓነሁ ወተዓላ ለ40 ዓመት ሲወነጅለኝ ያላጋለጥኩት ተጸጽቶ ወደ እኔ ከተመለሰ በኋላ የማጋልጠው ይመስልሃል አላቸው። ሱብሃነላህ። በኢስላም አንድ ሰው ወንጀል የሰራ እንደሆነ ይማር ዘንድ መስፈርቶቹ፣ አንደኛ የሚሰራውን ወንጀል ማቆም አለበት። ሁለተኛ ከልቡ መጸጸት አለበት። ሶስተኛ ካሁን በኋላ ወደዛ ወንጀል መመለስ የለበትም። አራተኛ የሰው ሀቅ ካለበት መመለስ፣ ካማኸው ላማኸው ሰው አምቼሃለሁና ይቅር በለኝ ማለት። መልእክተኛው ሰለላሁ ዐለይሂ ወሰለም ሙእሚን መሀርታን ከመጠየቅ አይቆጠብም ከወንጀሎች ሁሉ ነጻ እስኪሆን ድረስ ብለዋል። አላህ ግልጽ የሰራነውንም ተደብቀን የሰራነውንም እያወቅን የሰራነውንም ሳናውቅም የሰራነውን ያሳለፍነውንም የወደፊቱንም የቅርቡንም የሩቁንም ትንሹንም ትልቁንም ወንጀሎች ሁሉ ይማረን። አሚን ያ ረበል ዓለሚን። አድማጮቻችን የዛሬው ፕሮግራም ይሄን ይመስል ነበረ። በተመሳሳይ ፕሮግራም እስከምንገናኝ የአራህማን ሰላም ከእናንተ ጋር ይሁን።